በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን ካህናት፣ በዚህ ጉባኤ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ካላችሁ ሁላችሁ እንዴት ዋላችሁ? እንዴት ሰነበታችሁ? አሜን። እግዚአብሔር አምላካችን በየነበርንበት ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። በሚኖረው ጊዜ አጠር አድርገን ለማየት ለመማር የምንሞክርበት ርዕስ፣ የትምህርታችን ርዕስ ወመኑ ይነግር ልደቶ የሚል ነው። ልደቱን ማን ይናገር ዘንድ ይችላል የሚል ነው። ወደ አማርኛ ሲመለስ ልደቱን ማን ይናገር ዘንድ ይችላል፣ ልደቱን ማን ይናገራል የሚል የአንክሮ የመደነቅ አገላለጽ ነው። ይህንን ቃል በብሉይ ኪዳንም እናገኘዋለን፣ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8 ላይ፣ እንደዚሁም ደግሞ በሐዲስ ኪዳን ኢትዮጵያዊ ጃንደረባ እያነበበው በድጋሜ ተጽፎ የሐዋርያት ሥራ ምዕራፍ 8 ቁጥር 33 ላይ እናገኘዋለን። እንግዲህ እንደሚታወቀው አሁን ከልደቱ ዋዜማ ደርሰናል። እንኳን ሁላችሁም ለልደቱ ዋዜማ ደረሳችሁ። አሜን። ቸርነቱ የማያልቅ እግዚአብሔር አምላክ እዚህ ዕለት እዚህ ሰዓት ስላደረሰን አሁንም ሁልጊዜ ለዘላለሙ የተመሰገነ ይሁን። ከዕለቱ ደርሰን ደግሞ ዮም ተወልደ ለማለት ያብቃን ቸርነቱ። ስለዚህ ልደቱን በተመለከተ የተነገረውን ይህንን የአድናቆት፣ የአንክሮ፣ የተዘክሮ ኃይለ ቃል መነሻ አድርገን በዚህ ዙሪያ የተወሰኑ ነገሮችን እግዚአብሔር በፈቀደ እንማማራለን። ወመኑ ይነግር ልደቶ፣ ልደቱን ማን ይናገር ዘንድ ይችላል? የአምላክን ሰው የመሆን ነገር አከናውኖ ይገልጽ ዘንድ ማን ይችላል? የኢየሱስ ክርስቶስን የልደቱን ነገር እንዴት አድርጎ ሰው ሊገልጸው ይችላል ነው። ከሰው አእምሮ በላይ ነው። ከሰው መረዳት በላይ ነው። ከሰው ብቻ አይደለም፣ ከመላእክትም አእምሮ በላይ ነው። ከፍጡራን ሁሉ አእምሮ በላይ ነው። የሰውና የመላእክት አእምሮ አንድ ላይ ተደምሮ ቢቀመጥ እንኳን፣ አንድ ላይ መደመር ቢችል፣ ይሄን ነገር ልደቱን በጥቂቷ የራስ ፀጉር ያክል እንኳን፣ የአንዷ ፀጉራችንን ያክል እንኳን መግለጽ አይችልም። እግዚአብሔር ለእኛ ያደረገው ድንቅ ነገር የሚያደንቁት የሚያመሰግኑት እንጂ ተብራርቶ በአረፍተ ነገር ታትቶ የሚገለጽ አይደለም እና ይህን የሚያሳይ ነው። እንግዲህ እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ ሁለት ልደቶች አሉት። ነአምን ክልኤተ ልደታተ ነው የምንለው፣ ሁለት ልደቶች አሉት። እነዚህ ልደቶች እነማን ናቸው? ቀዳማዊ ልደትና ዳህራዊ ልደት ይባላል። ቀዳማዊ ልደት የሚባለው እግዚአብሔር ወልድ ወይም እግዚአብሔር ቃል ከባሕርይ አባቱ ከእግዚአብሔር አብ የተወለደው ልደት ነው። ይሄ ልደት እኛ እንደምናውቀው ልደት አይደለም። በፍጥረት ውስጥ ያለ ልደት ሁልጊዜ ከአባት ከእናት የሆነ ጊዜ ወደኋላ ይላል። አባት እናት ይቀድማሉ። ከአባቱ ጋር አብሮ እኩል የሆነ ልጅ የለም፣ ሊኖርም አይችልም በስነ ፍጥረት። አባት ልጁን በጥቂት ጊዜ ቢሆን፣ ስንት ዓመት ይሁን ስንት ጊዜ ይሁን ከፍጥረት ፍጥረት ይለያያል። ግን አባት ልጁን ይቀድመዋል፣ ልጅ ከአባት ይከተላል። በስነ ፍጥረት ውስጥ የሚታወቀው እንደዚህ ነው። በእግዚአብሔር ዘንድ ግን እንዲህ አይደለም። በእግዚአብሔር አብና በእግዚአብሔር ወልድ መካከል የጊዜ የምንም መቅደም መቀዳደም የለም። ስለዚህ ቀዳማዊ ልደት የምንለው እግዚአብሔር ወልድ ከእግዚአብሔር አብ አካል ዘእምአካል ባህሪ ዘእምባህሪ የተወለደው ልደት ነው። ሌላ ቋንቋ ስለሌለ ነው ልደት የምንለው እንጂ በስነ ፍጥረት በሚታወቀው ልደት የሚገለጸው አይደለም። ግን ልደት ማለት መገኘት ማለት ነው። አሁን ከኛ ከልቡናችን ከአእምሯችን ሀሳብ ይገኛል። ግን ሀሳባችን ከልቡናችን ወይም ከእውቀታችን በምንም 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 የጊዜ የፈለገ ትንሽ ማይክሮ ሰከንድ ወይም ከዛ ያለፈ ናኖ ሰከንድ ብንለው ወደኋላ አይልም። አእምሮ እስካለ ድረስ ሀሳብ አለ። ልቡና እስካለ ድረስ ሀሳብ ይወጣል ይወርዳል። እንናገረውም አንናገረውም። ትንሽ ይሄን ሊገልጸው ከቻለ ሙሉ በሙሉ በፍጥረት ያለው አይገልጸውም፣ ግን ትንሽ ሊያሳየው ይችላል። ስለዚህ ቀዳማዊ ልደት የሚባለው እግዚአብሔር ወልድ ከእግዚአብሔር አብ የተወለደው ልደት ነው። አሁን ይሄ በቅዱሳት መጽሐፍ በስፋት ተነግሯል። ለምሳሌ መዝሙር 2 ቁጥር 7 ላይ እግዚአብሔር ይቤለኒ ወልድየ አንተ፣ እግዚአብሔር ልጄ ነህ አለኝና ወአነ ዮም ወለድኩከ፣ እነሆ ዛሬ ወለድኩህ ይላል። መቼ ወለድኩህ አለ? ዛሬ። ያ ዛሬ መቼ ነው? ዘላለም ነው። እስመ ብሂለ ዮም እስመ ብሂለ ዮም ወትረ ብሂል ይላል። ዮም ማለት ሁልጊዜ ዘላለማዊ ማለት ነው እንጂ ትላንት ወይ ዛሬ ወይ የሆነ ጊዜ ቅጽበት አይደለም። ዮም ማለት ዘላለማዊ ማለት ነው። ስለዚህ በእግዚአብሔር ዘንድ ጊዜ የለም። አሁን ጊዜ እኛ የምንቸገረው ለምንድን ነው? እኛ የምንኖረው በጊዜና በቦታ time space dimension ነው። እንግዲህ four dimension ነው እኛ የምንኖረው የሚባለው። ቦታ ሶስት dimension አለ። ወደዚህ ርዝመት አለ፣ ከፍታ አለ፣ ስፋት ደግሞ ወርድ የምንለው አለ። ሶስት dimension ቦታ ይሄ ነው። Time three dimension አለ። ምን ጊዜ ቦታ እንደዚህ አለ። የሆነ ነገር ቁመት አለው፣ ርዝመት አለ፣ ወርድ ደግሞ አለ። በዚህ ያለ ነገር። ስለዚህ time ሶስት dimension አለ። አራተኛው ማነው? ይቅርታ ቦታ፣ ጊዜ ደግሞ አራተኛው ነው። እኛ የምንኖረው በዚህ time space dimension ስለሆነ ሁሉንም ነገር የምንረዳው በጊዜና በቦታ ነው። የሆነ ነገር ተፈጠረ ሲባል መቼ እንላለን። ውስጣችን ይጠይቃል። መቼ ነው? ትናንት፣ አምና፣ መቼ? አይምሯችን ይጠይቃል። ከጊዜ አንጻር ነው የምንረዳው። ከዛ ደግሞ ቀጥሎ የት ነው እንላለን። ጊዜና ቦታ የሌለው ድርጊት ዝም ብሎ ተረት ነው የሚሆነው። አንድ ነገር ክስተት ከሆነ፣ ታሪክ የሆነ ነገር ከሆነ ጊዜና ቦታ ያስፈልገዋል። ያም በጊዜና በቦታ ነው የሚሆነው። እኛ በዚህ ስለምንኖር ስለ እግዚአብሔር አልፎ ለመረዳት አይምሯችን የሚቸግረው ለዚህ። እግዚአብሔር ደግሞ ጊዜና ቦታ የፈጠረ ነው። በጊዜና በቦታ የማይወሰን ነው። ጭራሽ ጊዜና ቦታ በእግዚአብሔር የተፈጠሩ ስለሆኑ እግዚአብሔርን የሚወስኑ አለ። ራሱ እግዚአብሔር ነው የፈጠራቸው። ጊዜ የሚባል ነገር ሳይኖር እግዚአብሔር ነበረ። ቦታ የሚባል ነገር ሳይኖር እግዚአብሔር ነበረ፣ ዓለማትን ሳይፈጥር። ስለዚህ አሁን እኛ ስለ እግዚአብሔር ያለን አረዳድ ከባድ የሚያደርግብን ሁልጊዜ እኛ በጊዜና በቦታ ለመረዳት ስለምንሞክር ነው። እግዚአብሔር ግን ከጊዜና ከቦታ ውጭ ስለሆነ ዮም ዘላለም የሚለው ነው የሚገልጸው። በእግዚአብሔር ጊዜ የለም፣ ትላንትም የለም፣ ዛሬም የለም፣ አሁንም የለም፣ ነገም የለም። ሁልጊዜ ዘላለማዊ ነው። ወትረ ብሂል ዮም የተባለው ያንን ዘላለም ነው አሁን የምንለው። አሁን የምንለው ግን እኛ በፍጥረት እንደምናውቀው አሁን አለ። የእኛ አሁን ትንሽ ቆይና ታሪክ ይሆናል፣ ቅድም ይሆናል። ከፊታችን እያየ ነው ነገ የምንለው ወደፊት የምንለው ትንሽ እንደ ቆይተን እንደደረስንበት አሁን ይሆናል። የአሁን ደግሞ ትንሽ ቆይና ቅድም ይሆናል፣ ትላንት ይሆናል። እግዚአብሔር ከዚህ ውጭ ነው እና እነሆ ዛሬ ወለድኩ ማለት ዘላለማዊ ልደት ነው። ዘላለማዊ ነው። ስለዚህ እግዚአብሔር ወልድ ከእግዚአብሔር አብ የተወለደው ልደት በፍጥረት እንደምናውቀው መቅደም መቀዳደም የሌለበት ዘላለማዊ ነው። መዝሙር 109 ከቁጥር 1 እስከ 3 ወለድኩከ እምከርሥ እምቅድመ ኮከበ ጽባሕ፣ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል። ይህ ማለት ከባህሪ አስገኘሁ ማለት ነው። ያለ መቅደም መቀዳደም አስገኘሁ ነው። እንዴት ሊሆን ይችላል? ይሄ እግዚአብሔር ነገር ነው። በእኛ አይምሮ የሚወሰን አይደለም። እንዴት ወልድ ከአብ ትንሽ ቢሆን ወደኋላ ሳይል እንዴት አብሮ በአንድ ይገኛል ካለ እግዚአብሔር ነው፣ ፍጡር አይደለም። በፍጥረት ዘንድ ነው መቅደም መቀዳደም ያለው። ይሄ በእግዚአብሔር ዘንድ ግን እግዚአብሔር አብ እግዚአብሔር ወልድ ሳይኖር የኖረበት ጊዜ የለም። ምክንያቱም አብ የተባለ ወልድ ልጁ ስላለ ነው። ልብ የተባለው ቃል እግዚአብሔር ቃል ስላለ ነው። ቃል ከሌለው ልብ አይባልም። ልጅ ከሌለው አብ አይባልም። ስለዚህ በአብ በወልድ በመንፈስ ቅዱስ ዘንድ መቅደም መቀዳደም የሚባል ነገር የለም። እንዴት ይሆናል? ይሄማ የእግዚአብሔር አሰራር ነው። በእኛ አይምሮ የሚወሰን አይደለም። በእኛ የመረዳት ልክ የሚብራራ አይደለም። እኔ ካልተረዳሁት ሊሆን አይችልም የሚባል አይደለም። ይሄ ስህተት ነው። ይህ አምልኮ ጣዖት ነው። እንደዚህ የሚሉ ሰዎች አሉ። እንዴት ሊሆን ይችላል? እንደዚህ ያለ ነገር እንዴ! እግዚአብሔር እኮ ነው ይሄ። ወደ እኛ መረዳት ደረጃ ጎትተን ልናመጣው የሚገባ ነገር እኮ አለ። እንኳንስ ነገር እግዚአብሔር ይቅርና በዚህ ዓለም ያሉ የስነ ፍጥረት ነገሮችን እንኳን የሆኑትን ለመረዳት ጥረት ይደረጋል እንጂ እነዛ ነገሮች ያልሆኑትን ወደ እኛ የእውቀት ልክ ስበን ጎትተን እናምጣ ማለት ሊሆን አይችልም። እኛ እንሳሳታለን እንጂ ነገሩ ሊለወጥ አይችልም። እንግዲህ ልደት ቀዳማዊ እግዚአብሔር ወልድ ከእግዚአብሔር አብ አካል ዘእምአካል ባህሪ ዘእምባህሪ የተወለደው ዘላለማዊ ልደት ነው። በጊዜ በዚህ በዚህ የማይወሰን ነው። እንግዲህ እግዚአብሔር ባህሪው የማይመረመር መሆኑን በእውነቱ ማስታወስ ያስፈልጋል። ስለ እግዚአብሔር ያለን እውቀት እኛ ተመራምረን የደረስንበት አይደለም። ፍጥረት ተመራምሮ እግዚአብሔር ማለት እንደዚህ ሊሆን ይችላል ሳይሆን አይቀርም ብሎ የደረሰበት አይደለም። ራሱ እግዚአብሔር የገለጠው ነው። ይሄ እግዚአብሔር የገለጠው ደግሞ እኛ ልናውቀው የምንችለው እሱ በገለጠን ልክ ነው እንጂ፣ በገለጠልን በሰጠን ልክ ነው እንጂ እኛ እንዲህ ቢሆን ይሆናል ወይ እንደዚህ ሳይሆን አይቀርም፣ አይ እንደዚህ ያስኬዳል እያልን አይደለም። ይህ ማለት ሰው ሙከራ የተገኘ፣ በሰው ጥረት፣ በሰው ጥናት፣ በሰው ፍልስፍና የተደረሰበት አለ። እግዚአብሔር በዛ ሊገኝ አይችልም። መዝሙር 17 ቁጥር 11 ላይ ወረሰየ ጽልመተ ምስዋሮ ይላል። እግዚአብሔር መሰወሪያውን ጨለማ አደረገ ይላል። ምን ማለት ነው? አሁን ልብ በሉ። በአንድ በኩል እግዚአብሔር መሰወሪያውን ጨለማ አደረገ፣ በጨለማ እኖራለሁ ብሏል የሚሉ ጥቅሶች አሉ። በሌላ በኩል ደግሞ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል፣ እግዚአብሔር ብርሃን ነው የሚሉ ብዙ ጥቅሶች አሉ። እንግዲህ ለምን እንዴት ነው በአንድ መጽሐፍ ቅዱስ ውስጥ በአንድ በኩል እግዚአብሔር በጨለማ እኖራለሁ፣ መሰወሪያውን ጨለማ አደረገ የሚሉ ቃሎች አሉ። የእግዚአብሔር ቃል ነው። በሌላ በኩል ደግሞ እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም የሚሉ ደግሞ ቃሎች አሉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ። ታዲያ ብርሃንና ጨለማ እንዴት አብረው ሊሄዱ ይችላሉ? ሊሆን አይችልም። ታዲያ ለምንድን ነው እግዚአብሔር ብርሃንም ነው፣ በብርሃን ይኖራል ተብሏል፣ በጨለማ ይኖራል የተባለው ለምንድን ነው? ካል ባጭሩ እግዚአብሔር ብርሃን ነው፣ ግን መኖሪያውን መሰወሪያውን ጨለማ አደረገ የሚለው ባህሪው የማይመረመር መሆኑን ለመግለጽ ነው። እንደምናውቀው በጨለማ ውስጥ ያለን ነገር መብራት ካላበራን በስተቀር ምን እንዳለ ምን እንደሌለ ማወቅ አንችልም። እየዳሰስን ካልሆነ ገደል ይሁን ሜዳ ይሁን እዛ ምን ይኑር ምን አይኑር ማወቅ አይቻልም። ጨለማ ነው። እግዚአብሔርን ባህሪው እሱ ካልገለጠልን በስተቀር እኛ ልናውቀው እንደማንችል ለመግለጽ ነው። መሰወሪያውን ጨለማ አደረገ፣ በጨለማ እኖራለሁ ብሏል፣ እንደዚህ እንደዚህ የሚለው። ይህንን ጌታችን ሲናገር ማቴዎስ ወንጌል 11 ምዕራፍ 11 ቁጥር 27 ላይ ከአብ በቀር ወልድን የሚያውቅ የለም አለ። ከአብ በቀር ወልድን የሚያውቅ የለም ማለት ወልድ ማን እንደሆነ በባህሪ የሚያውቀው የባህሪ አባት እግዚአብሔር ብቻ ነው። ከዛ ውጪ መላእክትን ሰዎችን እግዚአብሔር ወልድ ማን እንደሆነ ባህሪ መርምረው አያውቁትም። እኛ የምናውቀው ሐዋርያት የሚያወቁት በተገለጠላቸው መጠን ነው። መላእክት የሚያወቁት በተገለጠላቸው መጠን ነው። ባህሪ ማን እንደሆነ እግዚአብሔር ወልድ የሚያውቀው የወለደው በባህሪ አንድ የሆነው እግዚአብሔር አብ ብቻ ነው አለ ባለቤቱ ራሱ ሲነግረን። ስለዚህ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድን ሊገለጥለት ከሚፈቅድ በቀር አብንም የሚያውቅ የለም። አብንም የሚያውቀው የባህሪ ልጁ እግዚአብሔር ወልድ ብቻ ነው እና ሰው ደግሞ የገለጠለት። ስለዚህ ምን ማለት ነው? እግዚአብሔርን የሚያውቀው ራሱ እግዚአብሔር ብቻ ነው። እሱ እኛ የምናውቀው እሱ በገለጠልን ልክና መጠን ነው እንጂ ባህሪው አይመረመርም ነው። በነገራችን ላይ ስለ እግዚአብሔር የምንናገራቸው ቃላት ራሱ አማራጭ እያጣን እንጂ እግዚአብሔር የሚገልጹት ነው ሆኖ ማለት ነው። ለምሳሌ እግዚአብሔር አለ ስንልና መላእክት አሉ ስንል በጣም የተለያየ ነው። መላእክት የተፈጠሩ ናቸው። ሕይወታቸው ከእግዚአብሔር የተገኘ ነው። ሕይወታቸው በእግዚአብሔር ላይ ጥገኛ ነው። እግዚአብሔር አለ ስንልና ሰው አለ፣ አዳም አለ፣ አብርሃም አለ ስንል በጣም የተለያየ ነው። አለ የሚለው ቃሉ አንድ ነው፣ ግን ሀሳቡ የተለያየ ነው። ምክንያቱም እግዚአብሔር ሕይወቱ የራሱ ነው፣ ከሌላ ከማንም ያልተቀበለው ነው። ሁልጊዜ ያለ ነው። ያልኖረበት ያልነበረ የሌለ የማይኖር ነው። ፍጥረት ግን ያልነበረበት ነበረ፣ ከተፈጠረ ወዲህ ነው የሚኖረው። ስለዚህ ቃላቶቹ አንድ ቢሆኑ ሀሳቡ በጣም የተለያየ ነው። ያን መረዳት ያስፈልጋል። ለምን አንድ አይነት ቃላት እንጠቀማለን ታዲያ? ምን እናድርግ? ሌላ ቋንቋ የለም። በምን እንግለጸው? ስለዚህ እግዚአብሔር ምን ያክል በቃላት ተከናውኖ ሊገለጽ የማይችል ረቂቅ ባህሪ የማይመረመር አምላክ እንደሆነ መረዳት በጣም አስፈላጊ ነገር ነው። አሁን እግዚአብሔር አንድ አምላክ ነው፣ በአንድነት ውስጥ ግን ልዩ ሶስትነት አለ ስንል ከሂሳባዊ አንድነትና ሶስትነት የተለየ ነው። ከፍልስፍናዊ ከልኬታዊ አገላለጽ የተለየ ነው። ምክንያቱም በስነ ፍጥረት የምናውቀው አንድና ሶስት የሚለካ ነው። ፍጥረት ይለካል፣ በኪሎ ይለካል፣ በሜትር ይለካል፣ በቁጥር ይለካል። አሁን እዚህ ያለን ሰዎች ክፉ አይቁጠረንና መቆጠር እንችላለን። አንድ እንደዚህ ተብሎ እግዚአብሔር ግን እሱ ነው፣ የሚለካ አይደለም፣ የሚቆጠር አይደለም፣ የሚሰፈር አይደለም። ስለዚህ ለሚለካ ለሚሰፈር ፍጥረት አንድ ሁለት ሶስት ምናምን እያልን የምንጠቀመው ቁጥር እግዚአብሔር ላይ ስናውለው ጥንቃቄ ያስፈልጋል። ሌላ መግለጫ መንገድ ስለሌለ ነው እንጂ እግዚአብሔር አምላክ አንድ ነው። ግን አንድ ነው ስንል ፍጥረትን ለመግለጽ እንደምንጠቀመው አንድ አይደለም። በአንድነት ውስጥ ልዩ ሶስትነት አለ ስንል በፍጥረት ውስጥ እንደምናውቀው ሁለት ሶስት ምናምን ቁጥር አይደለም፣ የተለየ ነው። ግን ሌላ መግለጫ መንገድ ስለሌለ ሰዎች ይሄን ባለመረዳት እንዴት አንድ ሲሆን ሶስት ምናምን እያሉ የራሳቸውን አለማወቅ እግዚአብሔር ላይ ለመጫን ይሞክራሉ። ይህ ጅልነት ነው። እግዚአብሔር ከኛ አይምሮ ውጭ ነው። ከኛ መረዳት ውጭ ነው። ከኛ አገላለጽ ውጭ ነው። የተሻለ እግዚአብሔር የምናውቀው በእምነት ነው፣ በእውቀት አይደለም። ለዚህ ነው ቅዱስ ጳውሎስ ዕብራውያን 11 ላይ በእምነት እናስተውላለን ያለው።
የምናስተውለው በእምነት ነው። ምክንያቱም እምነት ከእውቀት በላይ ነው። በ intellect አይደለም። ሁለት አይነት የእውቀት መንገድ አለ። አንደኛው የ theoretical knowledge የሆነው ወይም በ intellect የምናውቀው፣ በዚህ በአይምሮ ጠባይ የምናውቀው ማለት ለምሳሌ ብረትን፣ መሬትን፣ አፈርን፣ ውሃን፣ ወርቅን፣ መዳብን እያጠናን የምናውቀው እውቀት አለ። ይሄ ሰው በመሆን የሚገኝ ነው። በአይምሮ ጠባይ ይታወቃል። ከዛ ውጭ ያለው በልቡና የምናውቀው፣ በመንፈሰ እግዚአብሔር የምናውቀው እውቀት ያ ነው እግዚአብሔር የሚያሳየው። ስለዚህ በዚህ በአይምሮ ጠባይ በ intellect ፍጥረትን ስነ ፍጥረትን በምናጠናበትና በምናውቅበት መንገድ እግዚአብሔር ልወቀው፣ እግዚአብሔር ልግለጠው ማለት ገደል ውስጥ ይከታል፣ ክደት ውስጥ ያስገባል። ምክንያቱም እግዚአብሔር በዛ አይገኝም ነው። ስለዚህ እግዚአብሔር ልደቱን ማን ይናገራል ብሎ ነቢዩ የተናገረው ከዚህ የተነሳ የእግዚአብሔር ልደት ቀዳማዊ ልደቱ ሆነ ዳህራዊ ልደቱ እኛ በምናውቀው በምንረዳው መንገድ የሚብራራ አይደለም፣ የሚደነቅ ነው። ለዚህ ነው ታላቁ አባት ቅዱስ ጎርጎርዮስ ዘእንዚናዙ ወይም ነባቤ መለኮት ልደተ አብ ወፀአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነከር ይላል። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ ይደነቃል እንጂ አይነገርም ይላል። ማለት አብራርቶ ሊነገር የሚችል አይደለም። እንዲህ ነው እንዲያ ነው ተብሎ የሚብራራ አይደለም፣ የሚደነቅ ነው። በተመስጦ በተዘክሮ ከእግዚአብሔር ጋር የሚገናኙበት ነው። የነፍስ ምግብ ነው እንጂ ለአረፍተ ነገር ይሄ የወጣውን የወረደውን አረፍተ ነገር እየሰራ ሀሳብ መግለጽ ለለመደ አንደበታችን የሚብራራ አይደለም። በትምህርተ ኳት ላይ አኮ በዝንቱ ከናፍር ርዱዳት እያለ የሚናገረው ለዚህ ነው። እንዲህ በተታታ በተዋተረ ከናፍር የሚነገር አይደለም ያንተ ነገር ይላል። ስለዚህ እግዚአብሔር በባህሪው የማይመረመር መሆኑን ልብ ማለት በጣም አስፈላጊ ነገር ነው። ቅዱስ ዮሐንስ አፈወርቅ ይህን በተመለከተ እንዲህ ይላል። ብዙ የማውቃቸው ነገሮች አሉ። ሆኖም እንዴት ላብራራቸው እንደምችል ግን አላውቅም። እግዚአብሔር በሁሉ ቦታ እንዳለ አውቃለሁ። ሆኖም እንዴት ብሎ በሁሉ ቦታ እንደሚኖር ግን አላውቅም ይላል። እስኪ አሁን ልብ በሉ። እግዚአብሔር በሁሉ ቦታ አለ አይደል? ይሄን እናምናለን። ግን እንዴት ብሎ ነው በሁሉ ቦታ የሚኖረው? እዚህ አዲስ አበባ፣ ከአዲስ አበባ ውጭ፣ በኢትዮጵያ፣ በአፍሪካ፣ በአውሮፓ፣ በእስያ፣ በአሜሪካ፣ ይቻላል ደግሞ በጣም ትንሽ ናት። በሌሎች ፕላኔቶች፣ በዓለመ ከዋክብት እንዴት ብሎ ነው የሚኖረው? አለ አይደል? እናምናለን። ግን እንዴት ብሎ ነው የሚኖረው? ማብራራት ይችላል? በጣም የሆነ ግዙፍ አካል፣ በጣም በጣም በቃ እንዴት ብሎ ይህን በእምነት ነው እንጂ የምናውቀው አይምሮአችን እናስበው ሊፈነዳ አይችልም። ስለዚህ አለ እግዚአብሔር በሁሉ ቦታ እንዳለ አውቃለሁ፣ እንዴት እንደሆነ ግን ልገልጸውም ላብራራውም ልረዳውም አልችልም አለ። ዘላለማዊ እንደሆነና መጀመሪያ እንደሌለው አውቃለሁ። እግዚአብሔር ዘላለማዊ ነው፣ ከዚህ ጊዜ ጀምሮ የማይባል ግን እንዴት ብሎ ዘላለም ይኖራል? እስኪ አስቡት። ዝም ብሎ የሆነ መጀመሪያ ሳይኖር እንዴት አድርጎ ዝም ብሎ እንዴት ብሎ የኛ አይምሮ በቃ ይፈነዳል። ይሄ ላስበው እንኳን አይችልም። እኛ የምናውቀው ሄዶ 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 መነሻ ያለው ነገር ነው የምናውቀው። ቢሄድ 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 የሆነ መነሻ ይፈልጋል። አይምሯችን ማረፊያ ልክ አሁን አሞራ ወይም በአየር ላይ በሮ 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 ሲደክመው ማረፊያ እንደሚፈልግ አይምሯችን ሄዶ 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 የሆነ መነሻ ይፈልጋል። እግዚአብሔር ግን እንደዛ መነሻ የለውም። ስለዚህ ያለ ዘላለማዊ እንደሆነ አውቃለሁ። እንዴት ብሎ ግን ዘላለማዊ እንደሚሆን አይምሮ ሊረዳው አይችልም ማለት ነው። እርሱ የባህሪ ልጅ እንዳለው አውቃለሁ። እንዴት እንደሆነ ግን አላውቅም። እንዴት ብሎ ወልድ ከአብ በባህሪው በአንድ ባህሪ የባህሪ ልዩነት ሳይኖር መቅደም መቀዳደም ሳይኖር እንዴት እንደተገኘ ግን አላውቅም። አይነገርም፣ አይብራራም፣ ከአእምሮ ውጭ ነው። መንፈስ ቅዱስ ከእርሱ እንደሰረጸ አውቃለሁ። መንፈስ ቅዱስ እንዴት ብሎ ከእርሱ እንደሆነ ግን አላውቅም። ዳዊት የእግዚአብሔርን ባህሪ ማወቅ በተመለከተ ባሰበ ጊዜ ማለት የቻለው እውቀትህ ከእኔ ይልቅ ተደነቀች በረታች ነው ያለው። መዝሙር 138 ቁጥር 6 ላይ ተነክረት አእምሮትከ በላዕሌየ ይላል ዳዊት። እውቀትህ በእኔ ላይ እጅግ በረታችብኝ፣ ልደርስባት የማልችል ሆነችብኝ ይላል ቅዱስ ዮሐንስ አፈወርቅ ይጠቅስና ይቀጥልና ነቢዩ ኢሳይያስ የእግዚአብሔር ልደት መናገር የሚችል አለመኖሩን በማድነቅ ወመኑ ይነግር ልደቶ፣ ልደትን ማን ሊናገር ይችላል በማለት በአግራሞት ይጠይቃል። ቅዱስ ጳውሎስም የእግዚአብሔር ፍርዱ የማይመረመር ለመንገዱ ፍለጋ የሌለው መሆኑን በማድነቅ ይናገራል። ሮሜ 11:33 ላይ የእግዚአብሔር ፍርዱ የማይመረመር መንገዱ ፍለጋ የሌለው ነው ይላል። ይቀጥልና እንደዚሁ የእግዚአብሔር ስጦታ የማይነገር ነው ይላል። ስለማይነገር ስጦታ እግዚአብሔር ይመስገን ይላል አይደለ? ስለዚህ እግዚአብሔር ስጦታ የማይነገር ነው። እንደገና ደግሞ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ይላል አይደለ? ሁለተኛ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 እስከ 10 ላይ ይህንን ይጠቅስና ታዲያ ይላል ቅዱስ ዮሐንስ አፈወርቅ፣ ታዲያ የእግዚአብሔር ፍርዱ የማይመረመር ከሆነ፣ መንገዱ ፍለጋ የሌለው ከሆነ፣ ሰላሙ አይምሮን ሁሉ የሚያልፍ ከሆነ፣ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይላል። ከአይምሮ በላይ የሆነ ማለት የእግዚአብሔር ሰላም። እንግዲህ ሰላሙ አይምሮን የሚያልፍ ከሆነ፣ ስጦታው ሊነገር ወይም ሊገለጽ የማይችል ከሆነ፣ ለሚወዱት ያዘጋጀው ነገር በሰዎች ልቡና ያልታሰበ ከሆነ፣ እነዚህ ከእርሱ የሚገኙ ነገሮች የማይመረመሩና የማይደረስባቸው ከሆኑ፣ እነዚህን ያዘጋጀው ራሱ እግዚአብሔርማ ምን ያህል የማይመረመር ነው? እሱ የሚሰጠው ሰላም ከአእምሮ በላይ ከሆነ ይሄን ሰላሙን የሚሰጠው እሱ ምን ያህል ከአእምሮ በላይ? እሱ ስጦታ የማይነገር ከሆነ ስጦታ ሰጪው ራሱማ ምን ያህል የማይነገር፣ ለሚወዱት ያዘጋጀው መንግስቱ ዓይን ያላየው ልብ ያላሰበው ጆሮ ያልሰማው ከሆነ ይህን ያዘጋጀው ራሱ እግዚአብሔርማ ምን ያህል ልብ ያላሰበው ነው? ከአእምሮ በላይ ነው። ከአእምሮ በላይ ነው። ስለዚህ ስለ እግዚአብሔር ስናስብ ማወቅ ያለብን ይህ ነው። ከአእምሯችን ከእውቀታችን በላይ ነው። ልንገልጸው ልናብራራው እንዲህ ነው የምንለው አይደለም። ቅዱስ ዲዮናስዮስ የተባለ ታላቅ አባት የአርዮስፋጎሱ ቅዱስ ዲዮናስዮስ እንዲህ ይላል። የሐዋርያት ሥራ ምዕራፍ 17 ላይ ታሪኩ የተጠቀሰ ሰው ነው። እግዚአብሔርን የተሻለ የምናውቀው የእኛ ቃላቶችና አገላለጾች ሁሉ አቅም አጥተው ሲወድቁና አእምሯችን ማሰብ ከማይችልበት የመጨረሻ ዳርቻ ላይ ሲደርስ ነው። በቃ እግዚአብሔርን የተሻለ አወቅነው ማለት የሚቻለው መቼ ነው? ልንረዳው ሞክረን፣ ልንገልጸው ሞክረን ሞክረን አሁንም ሞክረን ሞክረን ምንም ማለት የማንችልበት የመጨረሻ ዳርቻ ላይ ስንደርስ ትንሽ ትንሽ ብልጭ ብሎልናል ማለት ነው። ከዚህ በላይ ስለሆነ ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ የተባለ ክርስቲያን አባትም እንዲህ ይላል። የእግዚአብሔር ባህሪ በሰዎች አእምሮ ሊደረስበትና እንዲህ ነው ብሎ ሊረዱት የሚቻል አይደለም። በምንም አይነት ቃል ሆነ ሀሳብ እንዲህ ነው ተብሎ ሊገለጽም አይችልም። በምንም ስምም ሊገለጽ የሚችል አይደለም። ከሰዎች ብቻ ሳይሆን ከመላእክት የመረዳት አቅም ውጭ ነው። ሊታሰብ የማይችል ነው። ሊነገር የማይችል ነው። በማንኛውም አይነት ቃላት ከመገለጽ ሁሉ በላይ ነው። የእርሱን ባህሪ ሊገልጸው የሚችል አንድ ስም ብቻ አለ። እርሱም ከስም ሁሉ በላይ የሆነ የሚለው ነው። እግዚአብሔር ሊገልጸው የሚችለው ከስም ሁሉ በላይ የሆነ፣ ከህልውና ሁሉ በላይ የሆነ እንዲህ የሚሉ ናቸው ሊገልጹት የሚችሉት ይላል። እግዚአብሔር ባህሪ የማይመረመርና የማይታወቅ ነው፣ ስሙንም ማወቅ አይቻልም ይላል። ቅዱስ ቄርሎስ ዘኢየሩሳሌም የተባለ ክርስቲያን አባት ደግሞ እንዲህ ይላል። ታዲያ እግዚአብሔር ባህሪውን የማናውቀው ከሆነ፣ ምንም ነገር ሊገልጸው የማይችል ከሆነ ለምን ስለ እግዚአብሔር እንማራለን ብሎ ይጠይቃል። ምንድን ነው የሚጠቅመን ታዲያ? ባህሪውን የማናውቀው ከሆነ እግዚአብሔር ለምን ስሙን እንጠራለን? ለምን ስለ እሱ እንማራለን? ቅዱሳን መጻሕፍት ለምን ተጻፉ? መማማር ለምን አስፈለገ? የሚለውን ጥያቄ ይጠይቅና እንዲህ ብሎ ይመልሳል። መለኮታዊ ባህሪ ልንረዳ የማንችለው ከሆነ ስለ እርሱ ለምን ትናገራለህ የሚለኝ ይኖር ይሆናል። መለኮታዊ ባህሪ ልንረዳ የማንችለው ከሆነ ስለ እርሱ ለምን ትናገራለህ? ልንረዳው ስለማንችለው ነገር ለምን ትናገራለህ የሚለኝ ይኖር ይሆናል አለ። ወንዙን በሙሉ መጠጣት ካልቻልኩ ጥሜን ለማርካት የሚበቃኝን ያህል ውሃ መቅዳትና መጠጣት አልችልምን? አባይን በሙሉ መጨረስ ካልቻልን በቃ ገድበን መጠቀም የለብንም? አንድ ወንዝ ጨርሰን ካልገደልነው የጥማችንን ያህል ቀድተን መጠጣት አይቻልምን ይላል። ዓይኖቼ ፀሐይን እንዳለች በሙሉ መያዝና መቆጣጠር ካልቻሉ ዓይኔ መጠቀም በሚችለውና በሚያስፈልገኝ መጠን ተጠቅሜ ማየት የለብኝምን? ፀሐይን በሙሉ ካልተቆጣጠርኩ ይባላል? ዓይኔ በሚችለው መጠን ከዓይኔ ብሌን ጋር ብርሃኗ ተዋህዶ ማየት አልችልምን ይላል። ወይስ ታላቅ ወደሆነ የአትክልት ቦታ ገብቼ ሳለሁ በዚያ ያለውን ፍሬ በሙሉ ጨርሼ መብላት የማልችል በመሆኔ እንደ ራበኝ ከዚህ አልወጣም ይላል። ብዙ አይነት ፍሬ ያለበት አትክልት ቦታ የገባ ሰው አይ ላልጨርሰው አልጀምረው ይላል ነው ጥያቄ። ስለዚህ አለ አሁን እየሞከርኩ ያለው ጌታን ለማመስገን እንጂ ለመግለጽ አይደለም። እርሱን ለማመስገንና ለማክበር የማደርገው ጥረት እርሱን እንደሚገባው ከማመስገን እጅግ የራቀ መሆኑን ባውቅም መሞከሩም ቢሆን የእምነት ተግባር ነውና እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚል አምላካዊ ትእዛዝ አለና ይላል። ስለዚህ ስለ እግዚአብሔር የምንማማረው እንደ ምግብና ነው።
የምንችለውን ያህል በልተን ለመጥገብ ጠጥተን ለመርካት ነው። አምልኮም ስለሆነ ነው እንጂ እግዚአብሔር ባህሪው ስፍር ቁጥር አድርገን ይሄ ነው እንዲያ ነው ብለን ልንገልጸው የምንችል ስለሆነ አይደለም። ይሄ እንኳን ለእኛ ለመላእክት ለፍጥረት ሁሉ የማይቻል ነገር ነው። ቅዱስ ዮሐንስ አፈወርቅ ስለ እግዚአብሔር ባህሪ የማይመረመር መሆን ባብራራበት ድርሳኑ አሁን ከተናገራችሁ አንድ ልጨምርላችሁ፣ ለሁላችን አንድ ጨምሬ እላለሁ። እንዲህ ይላል ቅዱስ ዮሐንስ አፈወርቅ፣ እግዚአብሔር ሊገለጽ የማይችለው፣ እግዚአብሔር እንዲህ እያልን እንጥራው እንግለጸው ይላል። ምን እያለ? ሊገለጽ የማይችለው፣ ሊታሰብ የማይችለው፣ የማይታየው፣ ከሰዎች የቋንቋ አቅምና ችሎታ በላይ የሆነው፣ በመላእክት የማይመረመረው፣ በሱራፌል የማይታየው፣ በኪሩቤል የማይታወቀው፣ በኃይላት በስልጣናትና በመናብርት ሊታይ የማይችለው፣ በአጠቃላይ ለማንኛውም ፍጥረት ሊታይ የማይችለው ብለን ልንጠራው ይገባል። እንግዲህ ስለ ቀዳማዊ ልደቱና ስለ ባህርያዊ መረመሪነት ትንሽ ይችን ያህል ካወሳ ስለ ዳህራዊ ልደቱ ትንሽ እናውሳና ከእሱ ጋር የተገናኙ ነገሮችን ባጭሩ አንስተን ትምህርታችንን እንጨርሳለን። እንግዲህ ቀዳማዊ ልደቱ ቅድም እንዳነሳነው አካል ዘእምአካል ባህሪ ዘእምባህሪ እየተደረገ ልደት ነው። ዳህራዊ ልደት የምንለው ሁለት ልደታት አሉት። ዳህራዊ ልደት የምንለው ከእመቤታችን ከቅድስት ድንግል ማርያም ከ5500 ዘመን በኋላ በቤተልሔም ተወልዶ የተገለጠው መገለጥ የተወለደው ልደት ነው። ይሄ ሁለተኛው ልደት ወይም ዳህራዊ ልደቱ ይባላል። እንግዲህ ዳህራዊ ልደት ከቀዳማዊ ልደት በተሻለ ግልጽነት አለው። ምክንያቱም ያ በጊዜና በቦታ የሆነው በቤተልሔም በተባለ ቦታ የተደረገ ነው። በሆነ ዘመን ላይ አንድ ዓመተ ምሕረት ላይ የተደረገ ነው። ሲወለድም ታይቷል። ወላጅ እናቱ እመቤታችን ቅድስት ድንግል ማርያም ወልደዋለች፣ አቅፈዋለች፣ ስመዋለች፣ አዝለዋለች። በተሻለ ከቀዳማዊ ልደት የታወቀ ነገር አለ። እንደዚህ ሆኖ ግን ብዙ ነገር የማይመረመር ነው ዳህራዊ ልደቱ ማለት ነው። ስለዚህ ወመኑ ይነግር ልደቶ፣ ልደቱ ማን ይናገራል ሲል ስለ ቀዳማዊ ልደቱ በዋናነት ቢሆን ስለ ዳህራዊ ልደቱ ነው። ምክንያቱም ዳህራዊ ልደቱ ቢሆን ብዙ ነገሩ የማይመረመር ነው። በሕቱም ድንግልና የተደረገ ማኅተመ ድንግልና ሳይነሳ በሕቱም ድንግልና ተጸንሶ ነው የተወለደ። ይሄ የማይመረመር ያደርገዋል። በግብረ መንፈስ ቅዱስ የተፈጸመ ነው። መንፈስ ቅዱስ ከፍሎ አዋህዶ የፈጸመው ምስጢር ነው። በማኅፀነ ድንግል ማርያም የተፈጸመው ምስጢር ከመንፈስ ቅዱስ በቀር ከራሱ ከእግዚአብሔር በቀር የሚያውቅ የለም። ስለዚህ የማይነገር የማይመረመር ያደርገዋል። ከስነ ፍጥረት ውጭ የተፈጸመ ነው። በፊትም ሆነ በኋላ ያልሆነና የማይሆን ነው። ይህንና ይህን የመሳሰሉት ነገሮች ዳህራዊ ልደቱንም የማይመረመር ያደርጉታል። ስለዚህ እግዚአብሔር ለእኛ ሲል ያደረገው ልደት ዳህራዊ ልደቱ ሰው ሆኖ የተገለጠው መገለጡ የማይመረመር ነው። ስለዚህ ከነቢዩ ከኢሳይያስ ጋር ወመኑ ይነግር ልደቶ፣ አቤቱ ስለ እኛ ብለህ ያደረግከውን ነገር፣ ስለ እኛ ብለህ የተወለድከውን መወለድህን ነገር እናደንቃለን እንጂ ማን አብራርቶ ሊናገረው ይችላል እያልን እናመሰግነው የተደረገ የእግዚአብሔር ቃል ነው፣ የተጻፈ የእግዚአብሔር ቃል ነው። ስለዚህ ድንቅ ልደቱ የተነገሩ ምሳሌዎችና ትንቢቶች በቅዱስ መጽሐፍ በጣም ሞልተዋል። ብዙ ወደ እነሱ ዝርዝር አንገባ፣ ግን ትንሽ ብቻ ላስታውሳችሁ። ልደቱ ድንገት ዝም ብሎ የተደረገ ሳይሆን በአምላካዊ አቅም አስቀድሞ በእግዚአብሔር የታሰበ፣ በነቢያት ደግሞ አስቀድሞ ሲነገር እና የሰው ልቦና እንዲዘጋጅ በብዙ መንገድ ሲመሰል፣ ሲነገር፣ ሲመሰጠር የኖረ ነው። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ በፊቱ እንደ ቡቃያ ከደረቅ ምድር መሬት እንደ ሥር አድጓል ይላል። ከደረቅ መሬት አድጓል እንደ ቡቃያ ይላል። ደረቅ ማለት መሬት ማለት እመቤታችን ናት። እንበለ ዘርአ ብእሲ መጸነሱ መወለዱ ነው የሚገልጸው። መቼም ያለ እርጥበት ደረቅ መሬት አያበቅልም። ግን እሱ ከደረቅ መሬት ማለትም ዘር ምክንያት ሳይሆን በሕቱም ድንግልና ከእመቤታችን እንደሚወለድ 700 ዓመት አስቀድሞ የተነገረ ትንቢት ነው። ጊዜው ሲደርስ ፈጽሞታል። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ አሁን ሕፃን ተወልዶልናልና ይላል። ሕፃን ተወልዶልናልና፣ አሁን ልብ በሉ፣ ሕፃን ነው የተወለደልን፣ ሕፃን ተወለደልን። ግን ምን አይነት ሕፃን ነው የተወለደልን? በዓለም ሺህ ተወልዶ ሺህ ሞቶ ያልፋል እንደሚባለው ብዙ ሕፃን ይወለዳል ከጥንት ጀምሮ። ግን ይህ ሕፃን የተለየ ነው። እንደ ሌላው ሕፃን አይደለም። ምንድን ነው የሚለየው? ሕፃን ተወልዶልናል ይልና ወንድ ልጅ ተሰጥቶናል ይልና አለቅነት በጫንቃው ላይ የባህሪ የሆነ ሕፃን የለም። ሰዎች ስልጣን የሚያገኙት ወይ ተዋግተው ወይ ወርሰው ነው፣ የባህሪያቸው አይደለም። ስለዚህ ከሞት በኋላ ወይ በሕይወታቸው ስልጣን የሚገፈሉ አሉ፣ ወይ ሲሞቱ ለሌላ ያልፋል። የባህሪያቸው አይደለም። ይህ ሕፃን ግን ቢወለድም ሰው ሆኖ ቢወለድም ስልጣን የባህሪ ነው። ይህ ልዩ ያደርገዋል።
አለቅነት በጫንቃው ላይ ነው ማለት የራሱ ነው። ይቀጥልና ስሙ ድንቅ መካር ኃያል አምላክ። ይገርማል። ሕፃን ሆኖ እንዴት ኃያል አምላክ ይሆናል? ልደቱን ድንቅ የሚያደርገው ይሄ ነው። ሕፃን ሆኖ ተወልዷል፣ ግን ደግሞ ድንቅ አምላክ ነው። መካር አምላክ ነው። ኃያል አምላክ ነው። ኃያል አምላክ ሆኖ መወለዱን አላስቀረበትም። መወለዱ ሕፃን ሆኖ ደግሞ ኃያል አምላክነቱን አላስቀረበትም። እንግዲህ ልደቱን የሚደነቅ የሚያደርገው ይሄ ነው። ከዛ ኃያል አምላክና የዘላለም አባት ነው ይላል። ሕፃን ነው ግን የዘላለም አባት ነው። የዘላለም አባት ከሆነ እንዴት ሕፃን ይሆናል? ድንቅ የሚያደርገው ይሄ ነው። ሕፃን ከሆነ እንዴት የዘላለም አባት ይሆናል? ድንቅ የሚያደርገው ይሄ ነው። ልዩ የሚያደርገው ይሄ ነው። ወመኑ ይነግር ልደቶ፣ ይህ ልደት ማን አከናውኖ ይናገራል የሚያሰኘው ይሄ ነው። ተወልዷል፣ ሕፃን ሆኗል፣ ግን የዘላለም አባት ነው። የዘላለም አባት ነው። ዘላለማዊ አምላክ ነው። ግን ደግሞ ሕፃን ሆኖ ተወልዷል። የሰላም አለቃ ተብሎ ይጠራል ይላል። በትንቢተ ዳንኤል ምዕራፍ 2 ከቁጥር 31 እስከ 45 ላይ ምናልባት መጽሐፍ ቅዱስ በደንብ የማንበብ ልምዱ ያላችሁ፣ ፍቅሩን በደንብ ያላችሁ ሁላችሁም ሊኖራችሁ ይገባል። በኋላ ብታነቡት ጊዜ ላለመውሰድ አሁን ብዙ ውስጥ አልገባ። ትንቢተ ዳንኤል ምዕራፍ 2 ከቁጥር 31 እስከ 45 በኋላ በሞባይላችሁ በሆነ መንገድ ማንበብ ብትችሉ ደስ ይለኛል። እግዚአብሔር ለናቡከደነፆር ራእይ ገልጾለት ነበር እና የራእይ ዋና ሀሳብ ምንድን ነው? አራት ነገስታት በምድር ላይ ይነሳሉ። በአራተኛው ንጉሥ ዘመን እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም እንደሚወለድ ትንቢቱ በራእይ መንገድ በህልም መንገድ ለናቡከደነፆር ተገልጾለታል። ናቡከደነፆር መረዳት ስላልቻለ ሰው ፈለገ፣ ዳንኤል ተረጎመ። አንደኛው ንጉሥ የዘመነ መንግስት ወይም ግዛት የተገለጸለት የመጀመሪያው ራስ ወርቅ የሆነ ነው። በሰው ምስል ነው የተገለጸለት ራስ ወርቅ፣ ከዛም የደረቱና ክንዱ ደግሞ ብርና ናስ የሆነ ድብልቅ የሆነ ማለት ነው። ከዛ ዝቅ ብርና እንደዚህ የሆነ፣ ከዛ ዝቅ ብሎ እንደዚህ ሆዱ አካባቢ ደግሞ ነሐስ የሆነ፣ ከዛ ታች ደግሞ ከጭኑ እና እግሩ የአፈር የብረት ቅልቅል የሆነ ዝም ብሎ የግድ የተጣበቀ እና ባጭሩ ምንድን ነው ራስ ወርቅ የተባለው የባቢሎን ግዛት ነው። የራሱ የናቡከደነፆር ዘመን ማለት ነው። ከእሱ ግዛት ቀጥሎ የሚመጣው ይሄ ደረቱ አካባቢ የብር ክንዱ የተባለ ክንድ ሁለት እንደሆነ ፋርስና ሜዶን የተባሉ በጣምራ የሚነግሱበት የሚገዙበት ዘመን ነው። ፋርስና ሜዶን በጣምራ ልክ እንደ ሁለት ክንድ አንዱ ነው እንደ ጣምራ መንግስት ገዝተዋል። ከዛ ቀጥሎ ደግሞ ሆዱ የናስ የተባለ የግሪክ መንግስት ነው። በእስክንድር የጀመረው የግሪኮች ግዛት ማለት ነው። ከዛ ታችኛው ደግሞ ጭኑና እግሩ የብረት የሸክላ ሆኖ የተጣበቀ የተባለ የሮማውያን ግዛት ነው። በአራተኛው መንግስት ዘመን እግዚአብሔር በዚህ በዘላለማዊ መንግስትን ይመሰርታል ይልና አራተኛው መንግስት ላይ ምን አየ ናቡከደነፆር? እጅ ሳይነካው ድንጋይ ከተራራ ተፈንቅሎ ያንን ምስሉን በሙሉ ሲመታው ሲያደቀው በዓለም ላይ ያለ ድቅድቅ አድርጎ አፈር ትቢያ አድርጎ ሲበትነው አየ። እና ይህንን ነቢዩ ዳንኤል ነው የተረጎመለት። በባቢሎን ዘመን ክርስቶስ አልተወለደም። በፋርስና ሜዶን ዘመን ክርስቶስ አልተወለደም። ቀጥሎ በመጡት በግሪካውያን ዘመን ክርስቶስ አልተወለደም። ክርስቶስ የተወለደው በአራተኛው ዘመን በሮማውያን ነው። እንግዲህ ብዙ የታሪክ ምሁራን የመጽሐፍ ቅዱስ መተርጉማን እንደሚገልጹት አሁን ያለነው በሮማውያን ግዛት ዘመን ነው። ያው የአውሮፓ ብዙዎቹ ሀገሮች almost ሁሉም የተመሰረቱት የ Roman Empire ሲፈርስ ነው። እነ ጣሊያን፣ እነ ስፔን፣ እነ ፖርቱጋል፣ እነ እንግሊዝ፣ እነ ጀርመን ምናምን የሁሉ የ Roman Empire ግዛት የነበረው ሲፈርስ ከዛ ተነስታቸው የመጡ ናቸው። አሜሪካ የተመሰረተችው ከአውሮፓ በተሰደዱ ስደተኞች ነው። እዛ የነበረው ነባር አጥፍተው ማለት ነው። አሜሪካ በእጇ እልፍ አይነት ደም አለባት። 95% በላይ የነበሩ ጥንታዊ የአሜሪካ ነዋሪዎች ከአውሮፓ ያሉት አጥፍተው ነው። እነሱ ያንን ደም በእጃቸው ይዞ ነው ለሌላው ሰብአዊ መብት እንቆማለን እያሉ የሚያታልሉት የመጨረሻ አስመሳዮችና ውሸታሞች። ያው ታሪክ አለማወቅ አንዱ ችግር ስለሆነ ነው። Anyways ታሪክ አለማወቅና ማወቅ ብቻ ሳይሆን በዚህ ዓለም ሕግ የሚመራው በጉልበት ስለሆነ ሕግ የሚባል ነገር በዚህ ዓለም እንደሌለ ይታወቃል። ሕግ ማለት የጉልበተኞች ፍላጎት ነው። ለማንኛውም አሁን ያለነው በ Roman Empire ዘመን ነው ባጭሩ። ስለዚህ ክርስቶስ ከሰማየ ሰማያት ወርዶ ጣዖታትን አጥፍቶ የዘላለም መንግስት የተባለ ወንጌልን መንግስቱን የመሰረተው በአራተኛው ዘመን በሮማውያን ዘመን እንደሚሆን አስቀድሞ ትንቢቱ ወለል ብሎ ነው የተጻፈው። በሚገባ plan ኡ divine plan ኡ ቁጭ ነው የተደረገው። በሮማውያን ዘመን ክርስቶስ መወለድ እንዲታወቅ ደግሞ ክርስቶስ ሲወለድ ይሄ መቆጠር እንዲሆን ይሄ ሁሉ በሚገባ ተጽፏል። ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 1 ይላል።
ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጽሐፍ ኩሉ ዓለም ይላል። በአውግስጦስ ቄሳር ዘመን ትውልድ ሁሉ ሰው ሁሉ እንዲጻፍ ትእዛዝ ወጣ ይላል። አውግስጦስ ቄሳር የሮማውያን ገዢ ነው። ያን ጊዜ እመቤታችን ልትቆጠር ወደ ቤተልሔም መጣች። ከዳዊት ወገን ናትና በቤተልሔም ክርስቶስ ተወለደ። ስለዚህ ልክ በእቅዱ በትንቢቱ መሰረት በሮማውያን ዘመን አይሁድ ሳይቀር በሮማውያን ግዛት ስር ወድቀው በነበረበት ጊዜ ክርስቶስ ተወለደ። ስለዚህ የክርስቶስ መወለጃ ቦታው ጊዜውን በሚገባ ነው። እቅዱ ቁጭ ያለው ነው ይችላል በሚገባ ቁጭ ነው ያለው። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 2 ላይ ወደ ምስራቅ ወደሚመለከተው በር ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔር ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ተዘግቶታልና ተዘግቶ ይኖራል አለኝ ይላል። በሕቱም ድንግልና ተጸንሶ እንደሚወለድ የተነገረ ትንቢት ነው። መዝሙር 117 ቁጥር 27 እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር አምላካችን ተገለጠልን ይላል። ስጋ ለብሶ ሰው ሆኖ እንደሚገለጥ የተነገረ ትንቢት ነው። አዎ በሐዲስ ኪዳን ተወልዶ አየነው፣ ተገለጠልን። መዝሙር 131 ቁጥር 6 ላይ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ በገዳም፣ እነሆ በኤፍራታ ተወልዶ ድምፁን ሰማን ይላል ዳዊት ገና አስቀድሞ 1000 ዓመት አስቀድሞ ክርስቶስ በቤተልሔም ተወልዶ በግዕዘ ሕፃናት እንደ ሕፃናት ሲያለቅስ ድምፁን በመንፈሰ ትንቢት ከርቀት ሰማ 1000 ዓመት አስቀድሞ። ስለዚህ እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው ይላል። እንዲህ ተብሎ በብዙ መንገድ የተነገረ ነው። ለማጠቃለል ለመጨረሻ የምናነሳው ሰው ሆኖ ለምን ተወለደ? ይህ የመሰለ ድንቅ ልደት ለምን መወለድ አስፈለገው? ቀዳማዊ ልደቱ የባህሪ ነው። ዳህራዊ ልደቱ የፈቃድ ነው። ይህን ልዩነት መረዳት አስፈላጊ ነው። ቀዳማዊ ልደቱ የባህሪ ነው፣ የፈቃድ አይደለም። ዳህራዊ ልደቱ ግን እኛን ለማዳን በፈቃዱ ያደረገው ነው። የግድ መወለድ አልነበረበት። ግን እኛን ለማዳን ሰው ሆኖ ተወለደ። ለምን? በመወለዱ ምን አገኘ? አራት ነጥቦችን ባጭር ባጭሩ አነሳላችኋለሁ። አንደኛ ሰው የሆነበት ዋና ምክንያት እርሱን እንድናውቀው ለማድረግ ነው። ሰው ከእግዚአብሔር ተለይቶ ጠፍቶ ነበር። እግዚአብሔርን ከመርሳት ከእግዚአብሔር ከመለየት የተነሳ እንጨቱን፣ ድንጋዩን፣ ውሃውን፣ ተራራውን የማያመልከው ነገር አልነበረም። መንገድ የጠፋበት ሰው ዝም ብሎ እንደሚባክን ማለት። ስለዚህ እግዚአብሔር ራሱ መጣና ራሱን አሳየ፣ ራሱ ተገለጠልን። ኑ ወደ እኔ፣ እኔ ነኝ አምላካችሁ አለ። ኑ ኑ ኑ፣ ወዴት ትባዝናላችሁ? ስለዚህ ራሱ መጣ፣ ራሱ ሰበሰበ፣ ራሱን አሳየ። ይሄ በቅዱሳት መጽሐፍ በብዙ መንገድ የተገለጸ ነው። ዮሐንስ 1:18 እግዚአብሔርን ያየ ማንም የለም፣ ራሱ መጥቶ ግን ነገረ። ኢየሱስ ክርስቶስ ራሱን አሳየ፣ እኔን ያየ አብን አየ እያለ ነገረ። እሱም በማየታችን አብን አየ። ስለዚህ እግዚአብሔርን አይተነዋል። ዛሬ እኛ የምንከተለው ሃይማኖት የግምት አይደለም። ፍጡር ያስተማረን ሃይማኖት አይደለም የምንከተለው። እኛ መምህራችን ፈጣሪ ኢየሱስ ክርስቶስ። ፍጡር ያስተማረን፣ አዎ፣ ሐዋርያት ከፈጣሪ ከኢየሱስ ክርስቶስ ያገኙትን ያስተማሩ። ስለዚህ ሐዋርያት እኔ እላለሁ አላሉ፣ ኢየሱስ ክርስቶስ እንዳለ ነው የሚሉት። መምህራችን ኢየሱስ ክርስቶስ ነው። መምህር አትባሉ ያለው ለዚህ ነው። ሁላችን መምህራችን ኢየሱስ ክርስቶስ ነው። ዛሬ መምህራችን አምላክ ነው። ራሱ አምላክ ያስተማረን ነው። ከአምላክ ወዲያ ማን ያስተምራል? ከራሱ ወዲያ ማን ይመራል? እኛ የፍጡር መሪነት አንከተልም። የሌላ ነቢይ ትምህርት አንፈልግም። ለምን? የነቢያት አምላክ የእውነተኞች ነቢያት አምላክ ራሱ እግዚአብሔር መጥቶ ነው ያስተማረን። ራሱ ተገልጦልናል። ስለዚህ አንደኛው በመገለጡ ሰው በመሆኑ በልዩ ልደቱ ያደረገልን ነገር እሱ እንድናውቀው አደረገ፣ ራሱን ገለጠልን። አንደኛ ጢሞቴዎስ 3:16 በሥጋ የተገለጠ በመንፈስ የጸደቀ በመላእክት የታየ በአሕዛብ የተሰበከ ተገለጠ አየነው። ስለዚህ አንደኛ ያደረገልን ይህንን ነው። ለዚህ ነው ጌታችን ቅዱሳን ሐዋርያትን ሲያመሰግናቸው እድለኞች ናችሁ ሲላቸው ብዙ ነቢያትና ጻድቃን እናንተ የምታዩትን እኔን ሊያዩ ፈለጉ፣ ግን አላዩም፣ ከዘመኑ አልደረሱም። እናንተ ግን እድለኞች ናችሁ፣ ይህን የሚያዩ ዓይኖቻችሁ የተመሰገኑ ናቸው ያለው ለዚህ ነው። ሁለተኛው ሞትን አጠፋልን፣ ሕይወትን ሰጠን። ሰው የሆነበትን ሌላው መሰረታዊ ምክንያት ይሄ ነው። ምክንያቱም ሞት ነግሶብን ነበር እንደሚታወቀው፣ ይህ ሞት ማንም ሊያስወግድልን አይችልም ነበር። ስለዚህ ራሱ ሕይወት የሆነ እግዚአብሔር መጣና በእኛ ባህሪ ሞትን ተቀብሎ ሞትን አጥፍቶ ሕይወትን ሰጠን። እሱ ባይመጣ ኖሮ ሞት እንደነገሰብን ለዘላለም ጠፊዎች ነበር። መዳረሻችን አሳዛኝ ነበር። ስለዚህ ወደ ሞት እየሄድን ወደ ጥፋት እየሄድን የነበረው ራሱ መጣና ሞትን አጥፍቶ ሕይወትን ተከለ፣ ሕይወትን ሰጠን። እንዲህ ይሆን ዘንድ ደግሞ የእኛን ባህሪ ገንዘብ ማድረግ ሰው መገለጥ ያስፈልገው ስለነበረ ሰው ሆኖ የተወለደበት ሌላው መሰረታዊ ምክንያት ይሄ ነው። ሞትን ለማጥፋት ሕይወትን ለመስጠት ነው። ሶስተኛው ሰው ሆኖ የተወለደበት ሰው በመሆኑ ያገኘነው ጸጋ ወደ እሱ አንድነት መለሰን። ከእሱ ጠፍተን እንደ ባዘኑ በጎች፣ እረኛ እንደሌላቸው በጎች ተቅበዝብዘን ጠፍተን ነበር እና ወደ እርሱ አንድነት መለሰ። በእሱና በእኛ መካከል ትልቅ የኃጢአት ግድግዳ ነበርና በራሳችን ያመጣ ነው። ያንን የበደል የኃጢአት የሞት ግድግዳ አስወግዶ አፍርሶ ወደ እሱ አንድነት መለሰ። ወዳጆቼ አለ፣ ልጅነትን ሰጠን። ስጋውን ደሙን በልተን ከእሱ ጋር እንድንዋሃድ ይህን ጸጋ ሰጠን። ስለዚህ ወደ ራሱ አንድነት መለሰን። ሶስተኛ፣ አራተኛ አርአያ ሆነን ሰርቶ አሳየ። ትእዛዝ ብቻ ሳይሆን ራሱ እያደረገ አሳየ። እንዲህ አድርጉ ብቻ ሳይሆን ትምህርቱ በብሉይ ኪዳኑ በተለያየ መንገድ ነበር፣ ግን በሐዲስ ኪዳን ራሱ መጥቶ አርአያ ሆነ። ለምሳሌ ለትህትና የደቀ መዛሙርቱን እግር አጠበና ምን አለ? እኔ መምህርና ጌታ ስሆን የእናንተን እግር ካጠብኩ እናንተማ እንዴት እንዲህ ልታደርጉ አይገባችሁም። እሱ አምላክ ሲሆን የፍጡራን እግር ካጠበ እኛ አንዳችን የሌላችን እግር ማጠብ ምን ቁም ነገር ነው? የሚያስመሰግን ነገር እኮ አለ። ስለዚህ በተግባር እየሰራ ነው ያሳየ። አይ አንዳችሁ የሌላችሁን እግር እጠቡ አይደለም ያለው፣ በተግባር አሳየ። ተንበርክኮ ነው ያደረገው። ተንበርክኮ ውሃ በሰሃን ወይም በገበታ አድርጎ ከዛ ተንበርክኮ ካጠበ በኋላ እንደገና ደግሞ በፎጣ በወገቡ ታጥቆ በፎጣው እግራቸውን እያደረገ በደንብ ነው ያጠበው። እንጂ ዝም ብሎ ለግብርና አሁን እኛ በዚህ በጸሎተ ሐሙስ ነካ ነካ ይደረጋል። እንደው ከሆነ በደንብ ቢሆን እንዴት ጥሩ ነበር። ወይ ላላደርገው ወይ ላልተው ዝም ብሎ ካጠቡ የሆኑትን ቁጥር ቆጥሮ በደንብ ማጠብ እንጂ ዝም ብሎ አሁን እኛ ሽሚያ ነው። እኛ ብዙ ስለ ጸሎት አስቸጋሪ ነው። እኛ ሰው በጣም አስቸጋሪ ነው በእውነቱ። በረከትና ሽሚያ የማይለይ ብዙ ሰው። ስለዚህ ብሎ ነካ ነካ አይደለም። ጌታችን በደንብ ተንበርክኮ በደንብ አጥቦ በፎጣ አድርጎ በተግባር አሳየን። ትዕግስትን አሳየን፣ ይቅርታን አሳየን። እየተሰደበ አሁን እኛ ማንን አርአያ እናድርግ እንዳለ ይሄ ሆኖ አልሆነልን ብዙዎቻችን እንጂ ሎቱ ስብሐት እንላለን። ጋኔን አለብህ እኮ ተብሏል። አቤት ጋኔን አለብህ ተባለ። ተቆጣ አልተቆጣ? ኧረ ተው፣ ኧረ እኔስ ጋኔን የለብኝም። በተግባር አሳየ። ምን ቢባል ምን ብንባል መቆጣት ደማችን ግፍል ሊል እንደማይገባው በተግባር አሳየ። በጥፊ እየተመታ መታገስን አሳየ። በተግባር ነው እኮ ያስተማረው፣ በተግባር። ስለዚህ ሁሉን ነገር ሰርቶ አሳየ። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከኔ ተማሩ፣ ከኔ ተማሩ ያለው ትህትና ነው። ተአምራት ማድረግን አይደለም። ተአምራት ማድረግን ከኔ ተማሩ አላለም። ተአምር ለሁሉ አይሆንም፣ ማድረግን ብዙ አይጠቅምም። ትህትና ግን አስፈላጊ ነው። ትሁት መሆን ይቻላል። ትሁት ከመሆን የሚያግድ ምንም ነገር የለም። ስለዚህ ከኔ ተማሩ አለ። በዮሐንስ ወንጌል ምዕራፍ 13 ላይ የእግር ማጠቡን ነገር አንስተናል። ይህንን በአጠቃላይ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 24 ላይ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋ እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። መከራን የተቀበለ ለማዳን ብቻ ነው። በመከራ አድኖናል። በመከራ ደግሞ ፍለጋ እንድንከተል መከራ መቀበል እንድንለምድ እንድንታገስ በተግባር ከፊታችን እየሄደ እውነተኛ እረኛ እውነተኛ መምህር ነውና በተግባር አስተምሮናል። ስለዚህ በማይነገር አስደናቂ በሆነ ልደቱ ይህን ሁሉ ነው ያደረገልን። እግዚአብሔር አምላካችን ሊነገር በማይችል አስደናቂ በሆነ ልደቱ ይህን ሁሉ ነገር ስላደረገልን ዛሬ ዘወትርም ለዘላለሙ የተመሰገነ ይሁን። ከዕለተ ልደቱ ደርሰን እንዲሁም ተወልደልን ለማመስገን ያብቃን። አሜን።